የሕዝብ ተወካዮች ምክር ቤት ከሰሞኑ የንብረት ማስመለስ አዋጅን ማጽደቁ ይታወሳል። ይህ አዋጅ ሀገሪቱ ውስጥ ምክንያታዊና በመረጃ የተደገፈ የሀብት ስርዓት እንዲኖር ለማስቻል የጎላ አንድምታ ያለው ስለመሆኑና ለተግባራዊነቱም በጥንቃቄ መስራት እንደሚገባ የሕዝብ ተወካዮች ምክር ቤት አባላት በወቅቱ ሀሳብን ሰንዝረው ነበር።
ከዚህ ቀደም እንደሚታወቀው እንደፈለክ ብላ፣ ታሰር፣ ትፈታለህ፣ ስትፈታ ትበለዋለህ ወይም ቤተሰቦች ይበሉታል የሚለውን የሚያስቀር ነው አዋጁ። ደስ ይላል ይሄ። ምክንያቱም ከዚህ በፊት መታሰር ብቻ ነው የነበረው፣ ንብረት አይመለስም ነበር። አሁን መታሰርም ንብረት ማስመለስም ስላለበት ጥሩ ነው አዋጁ፣ ምንም ጥያቄ የለውም አስፈላጊነቱ ላይ።
ዜጎች በላባቸውና በወዛቸው ሀብት እንዲያፈሩ የሚያደርግ፣ እንዲሁም ሀገሪቱም የሚገባትን ጥቅም እንድታገኝ እንዲሁም ለእድገቷ ወሳኝ የሆነ ነገር ነው። በሌላ በኩል ደግሞ በወንጀል ሀብት ለማፍራት የሚሞክሩ ሰዎች ደግሞ አስፈላጊው ቅጣት የሚቀጡበት ሁኔታ ስለሆነ በጠቅላላው የምንስማማበት ነገር ነው።
ግለሰቦች በሙስና በወንጀል የተገኘን ንብረት በግለሰብ በዘመድ አዝማድ ይዘው ከፍተኛ የመንግስትና የሕዝብን ንብረት ሲበዘብዙ የቆዩበት ሁኔታ ነው ያለው። ይህንን ሊያስቀር የሚችል፣ ዘረፋን፣ ወንጀልን ሊያስቀር የሚችል፣ ሀገራችንን የሕዝብን ጥቅም ሊያመጣ ሊጠብቅ የሚችል ትልቅ ፋይዳ ያለው።
አዲስ ሚዲያ ኔትወርክ የንብረት ማስመለስ ረቂቅ አዋጅ አስፈላጊነት፣ አተገባበርና የሚጠበቁ ግቦች ዙሪያ በደብረ ብርሃን ዩኒቨርሲቲ የሕግ ምሁርና ጠበቃ ከሆኑት አቶ ዘመድኩን መካሻ ጋር ቆይታን አድርጓል። የንብረት ማስመለስ አዋጁ ከዚህ ቀደም የነበሩ ሕጎች ይስተዋልባቸው የነበሩ ክፍተቶችን የሚሞላ እንደዚሁም ዓለም አቀፍ ሕጎች ጋር እየተጣጣመ እንዲሆን ለማስቻል ያለመ ስለመሆኑ ተናግረዋል።
ምንጩ ያልታወቀ ነው ወይም ደግሞ የወንጀል ፍሬ ነው የተባለውን ሀብት ተከታትሎ ለማስመለስ የህግ ማዕቀፍ ስላልነበረ እሱንም ለማካተት መሆኑን አዋጁ ያሳያል። ስለዚህ የተፈጻሚነት ወሰን ክፍተት ስለነበረበት ሁሉንም ያካተተ ማድረግ አስፈላጊ በመሆኑ መሆኑን፣ ከዛ በተጨማሪ ደግሞ ዓለም አቀፍ ስምምነቶች ተፈርመዋል ይላል። እነዛ ዓለም አቀፍ ስምምነቶችን ለማስፈጸም እዚህና እዛ ተበታትነው ያሉ ህጎች ነው ያሉት። ህጎቹ ቢኖሩም የተበታተኑ መሆናቸው ለአፈጻጸም አስቸጋሪ ያደርጋል እና እሱንም መሰረት አድርጎ በአንድ ማዕቀፍ ስር ማስቀመጥ በማስፈለጉ ስለሆነ ከብዙ በጥቂቱ እነዚህ መሆናቸውን ያሳያል ህጉ ያስፈለገበት ምክንያት ማለት ነው።
አዋጁ ህጋዊነትን የሚያሰፍንና በአቋራጭ አላግባብ ሀብትን የማካበት እሳቤን በማስቀረት ሰርቶ ማደግና ሀብት ማካበት እንደሚቻል በውል የሚረዳ፣ ለሚያካብተው ሀብትም ህጋዊ አሰራርን የሚከተል ትውልድን በመቅረጽ በኩል ትልቅ ትርጉም ያለው ስለመሆኑም ምሁሩ ተናግረዋል።
ከዚህ ቀደም እንደምታውቀው በአንዳንድ ሰዎች ዘንድ ሌብነት እስካልታወቀ ድረስ ስራ ነው የሚል አስተሳሰብም ዳብሯል እኛ ሀገር ላይ። ያ ትክክል አይደለም፣ ፈጽሞ ትክክል አይደለም። በምንም አይነት መልኩ ወንጀል ወንጀል ነው። የጥፋት የሆነ ተግባር ሰው ከጥፋቱ ማትረፍ የለበትም የሚለውን መርህ ለማህበረሰባችን ማለት ለቀዳሚው ለነባሩ ትውልድም ለመጪውም ትውልድ ይሄንን ማስተማር ያስፈልጋል። ይሄ የ ruling principle ወይም ደግሞ መሪ ህግ መሆን አለበት። ያ አዋጁን አስፈላጊነት የሚያሳይ ነው።
ይህ አዋጅ ተግባራዊ ከሆነ የመንግስትን የመፈጸምና ወንጀልን የመከላከል ምጣኔ ያለቃል ያሉት በደብረ ብርሃን ዩኒቨርሲቲ የህግ ምሁሩ ዘመድኩን መካሻ፣ ሁሉም የሀብት ማፍራትና የገንዘብ ስርዓቶች በህጋዊ መልኩ እንዲያልፉ የሚደረግ ስለሆነ የመንግስትን ገቢ በማሳደግ በኩል ትልቅ አቅምን የሚፈጥር ስለመሆኑም ተናግረዋል።
ህጋዊ የሆነ ስርዓትን ከመትከል አንጻር ለምሳሌ ከዚህ በኋላ እኮ ነጋዴ ሆነህ በትርፍ ያገኘሁት ነው ለማለት በየአመቱ ሪፖርት የምታደርገው የትርፍ መጠንህ matter ያደርጋል። ስለዚህ ዝም ብለህ ደብቀህ፣ ለምሳሌ ብዙ ሰዎች income ኣቸውን ይደብቃሉ አይደለ? ገቢያቸውን ደብቀው ነገ ሀብት ቢያፈሩ ከገቢያችሁ አንጻር፣ ከስራችሁ ካሳወቃችሁኝ፣ ከደረሰኞቻችሁና ከትርፍ ክፍፍሎቻችሁ አንጻር ያፈራችሁት ሀብት ከፍ ያለ ነውና ሰው ይሄን በምን ታስረዳላችሁ ብትላቸው normal ነው። ስለዚህ ነገ ምን ያደርጋል? የታክስ ስርዓቱንም ያሻሽልልናል። ሰዎች በትክክለኛው መንገድ ያገኙትን ገቢ አሳውቀው ልክ እንደ መንግስት ሰራተኞች መክፈል ያለባቸውን ግብርም ከፍለው ትርፋቸውን ይታወቃል። So በዛ ትርፋቸው ሀብት ሲያፈሩ በቀላሉ እንትን ማድረግ ይችላሉ። So የታክስ ስርዓቱን በራሱ ያሻሽላል። አንዱ ትልቁ ዓላማ ለምሳሌ የመንግስትን ገቢ ያሳድጋል። በእርግጠኝነት ወደፊት በጥናት የሚረጋገጥ ቢሆንም ከዚህ አዋጅ በኋላ የመንግስት ገቢ ሊሻሻል ይችላል ብዬ አምናለሁ።
አዋጁ በተግባር ላይ ሲውል መደረግ ያለባቸው ጥንቃቄዎች አሉ የሚሉት የህግ ምሁሩ፣ አዋጁን ተንተርሶ ሊፈጠሩ የሚችሉ ችግሮችን በንቃት መቃኘት፣ የፍርድ ቤቶችንና መሰል የፍትህ ተቋማትን ገለልተኝነት መፈተሽም ያስፈልጋል ባይ ናቸው።
በአፈጻጸሙ ላይ ሰዎች አላግባብ እንዳይንገላቱ፣ still ራሱ ህጉ የሙስና ምንጭ እንዳይሆን፣ ለመቆጣጠር ተብለው ይወጣሉ። ዘንድ በመርማሪና በፍትህ አካላቱ፣ ጠቅላይ ሚኒስትሩም እንደተናገሩት በዳኝነት አካላቱም ጭምር በገንዘብ ይደለላሉ እና ዘንድ ሌላ የሙስና ምንጭ ይሆናሉ። So ይሄ አዋጅም የሙስና ምንጭ እንዳይሆን መጠንቀቅ ያስፈልጋል።
የንብረት ማስመለስ አዋጁ በሕዝብና በሀገር ላይ ትልቅ ለውጥን የሚያመጣ እንደዚሁም በሀገር ኢኮኖሚ ላይም ሚናው የጎላ በመሆኑ የሕዝቡን ግንዛቤ ማዳበር፣ ሕዝቡም ሕገ ወጦችን እንዲከላከል፣ ችግር ያለባቸውን አሳልፎ እንዲሰጥ ማድረግ ያስፈልጋል የሚሉት የሕግ ምሁሩ ከመንግስት በኩል በሕጉ ዙሪያ ግንዛቤ መፍጠር ላይ ትኩረት እንዲያደርግም ጠይቀዋል።